አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ውድ የቻናሌ ቤተሰቦች እንደምን አላችሁ? እንግዲህ ዛሬ ስለ አቡበከር አስሲዲቅ ረዲየላሁ አንሁ አንዳንድ ነገሮችን እናነሳለን። አቡበከር አስሲዲቅ ረዲየላሁ አንሁ የረሱል ሰለላሁ ዐለይሂ ወሰለም የቅርብ ጓደኛ ነበር። ከወንዶች የመጀመሪያ በረሱል ያመነና የተቀበለውም ያው አቡበከር አስሲዲቅ ረዲየላሁ አንሁ ነው። ለእስልምና ሲል ንብረቱን በሙሉ አውጥቷል። በጀነት ከተበሰሩት 10ሩ ሰሓቦች ውስጥም አንዱ ነው። ልክ ረሱል ሰለላሁ ዐለይሂ ወሰለም በሞቱ ዕለት ኸሊፋውን የተረከበውና የመጀመሪያው ኸሊፋ ለመሆን የበቃው ሰሓቢ አቡበከር አስሲዲቅ ረዲየላሁ አንሁ ነው። የተለያዩ ጦርነቶችን አድርጓል። ሻምና ኢራቅን ከፍቷል። የአረብ ግዛትን በአጠቃላይ እስላማዊ መንግስት ያደረጋትም እርሱ ነበር። ኸሊፋው ላይ 2 ዓመት ከቆየ በኋላ ረሱል ሰለላሁ ዐለይሂ ወሰለም በሞቱበት ዕድሜ ከዚህ ዓለም በሞት ተለይቷል። አብዛኛው ሰው ትክክለኛው ስሙን አያውቅም። የአቡበከር አስሲዲቅ ትክክለኛ ስሙ ዓብደላህ ኢብኑ አቢ ቁሃፋ ሲሆን አባበክር የተባለበት ምክንያት ደግሞ የበክር አባት ስለነበር ነው። ነገር ግን አቡበከር አስሲዲቅ ተብሎ ይታወቃል። ከእስልምና ሕይወቱ በፊት በጣም እውነተኛና ታማኝ በመሆኑ ነበር። አንድ ነገር ከተናገረ ቁረይሾች ምንም ሳይከራከሩት ያምኑት ነበር። ለዛም ነው አስሲዲቅ ብለው የሰየሙት። ሌላኛው ንግግር ደግሞ ረሱል ሰለላሁ ዐለይሂ ወሰለም ወደ ኢስራ እና ሚዕራጅ ሄደው ከተመለሱ በኋላ ሁሉም ውሸታም ሲሏቸው እሱ ብቻ ስላመናቸው አስሲዲቅ ተባለ። እናቱ ኡሙል ኸይር ሰልማህ ቢንት ሳህር ትባላለች።